ከዕለታት አንድ ቀን አቡ መሐመድ ለኡድሂያ የገዛውን በግ ከመኪናው ለማውረድ ሲል በድንገት በጉ አፈትልኮ አመለጠውና ሮጠ። በጉን ለመያዝ ሲሯሯጥ ከቆየ በኋላ በመጨረሻ በጉ በአካባቢው በሚገኝ ችግረኛ የአይታሞች ግቢ ዘሎ ገባ። የየቲሞች እናት ሁል ቀን አቡ መሐመድን በር ላይ ቆማ ትጠባበቀው ነበር። እርሱም ባለፈ ባጋደመ ቁጥር ለልጆቿ ምግብና መጠጥ ሰደቃ ይሰጣታል። እርሱ ብቻ ሳይሆን ሌሎች ጎረቤቶቿም መሰል ድጋፍና እርዳታ ያደርጉላታል። በጉ ከአቡ መሐመድ አምልጦ አይታሞች ግቢ በሩን በርግዶ ሲገባ የአይታሞች እናት በጉን ከዚያም ከኋላ አቡ መሐመድን ተመለከተች። አቡ መሐመድ በጉን ሲያሯሩጥ ደክሞታል። የየቲሞች እናት እንደ ወትሮ በጉንም በሰደቃነት ያመጣላት ስለመሰላት አላህ ሰደቃህን ይቀበልህ አቡ መሐመድ ጀዛከላህ ኸይር በማለት መረቀችው። አቡ መሐመድ አላህ ሁላችንንም ይቀበለን፣ እህቴ ሆይ ሐቅሽን በትክክል እየተወጣን ስላልሆነ ይቅርታ አድርግልን ከማለት ሌላ ምንም ማለት አልችልም። ከዚያም ወደ ቂብላ አቅጣጫ ፊቱን በማዞር አምላኬ ሆይ ተቀበለኝ በማለት ዱዓ አደረገም። ወደ ቤት ሲገባ በጉጉት ቤተሰቡ ሲጠብቀው የነበረው የኡድሂያ በግ አብሮት አልነበረም። ይሁን እንጂ እስከ መኝታ ሰዓት ድረስ ከቤተሰቡ አባላት አንዳቸውም ስለ በጉ የጠየቀውም ሆነ ያናገረው አልነበረም። ንጋት ከእንቅልፍ ሲነሱ አቡ መሐመድ ፈጅር ለመስገድ ወደ መስጂድ ሄደ። ከሰላት በኋላ ሌላ በግ ለመግዛት ወደ በግ ተራ ተጓዘ። የሽያጭ በግ የያዘ መኪና ሲያገኝ ጠጋ በማለት የሚፈልገውን በግ መረጠ። ይህኛው በግ ከመጀመሪያው በግ አንጻር ትልቅና የሰባ ነው። አቡ መሐመድ ሻጩን የበግ ዋጋ ስንት እንደሆነ ጠየቀው። ሻጩ በዋጋ አንለያይም ውሰደው አለው። አቡ መሐመድ በጉን በመኪናው ላይ ከጫነ በኋላ በድጋሚ ወደ ሻጩ በመምጣት ክፍያውን ሊፈጽም ሲል ሻጩ ሰውዬ ይህ የመረጥከው በግ በነፃ ነው የሚሰጠው፣ የሽያጭ አይደለም አለው። አቡ መሐመድ በጣም ተገረመ። እንዴት ይህ በግ የነፃ ሊሆን እንደቻለ ሻጩን ጠየቀው። ምክንያቴ ዘንድሮ አላህ ሱብሓነሁ ወተዓላ ብዙ በጎች እንዲራቡልኝ ማድረጉ ነው። ቀደም ሲል በጎቼ ከበዙልኝ ከተራቡልኝ ለገበያ ሳቀርባቸው መጀመሪያ ለሚገዛኝ ሰው አንድ በግ በስጦታ በነፃ ሰጣለሁ ብዬ ስለት ገብቼ ነበር። እነሆ አንተ የመጀመሪያው ተገበያዬ ነህ፣ እናም በጉ በነፃ ሰጠሁ አለው። በዚህን ጊዜ አቡ መሐመድ ፈገግ አለ። አዎ ሰደቃ እንዲህ ነው ውጤቱ። ሰደቃ ስጡ። ከፈኖች ኪስ የላቸውም። ሁሉንም ጥለን በከፈን መጠቅለላችን አይቀርም።
مثل الذين ينفقون أموالهم في سبيل الله كمثل حبة أنبتت 7 سنابل في كل سنبلة 100 حبة والله يضاعف لمن يشاء والله واسع عليم. الذين ينفقون أموالهم في سبيل الله ثم لا يتبعون ما أنفقوا منا ولا أذى لهم أجرهم عند ربهم ولا خوف عليهم ولا هم يحزنون.
ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።
Q